ዓለም ታሪክ ሺህ ዓመታትን ያስቆጠረው የጦርነት ታሪክ የእስራኤል ነው። ዘግናኙን ጭፍጨፋ የፈጸመባቸው ከሚባሉት አንዱ ደግሞ ናዚ ነው። ይህ ጭፍጨፋ አሁን እስራኤል ካለችበት ቦታ ባይሆንም ባሉበት እየተሳደዱ በተለይም ደግሞ በአውሮፓ ምድር ተሰልቅጠዋል። ነገር ግን ይህ ማሳደድ፣ ግድያ፣ ጭፍጨፋ እስራኤላውያንን ከምድረገጽ እንዲያጠፋቸው አልሆነም። ይልቁንም እንዲነቁና ከተበተኑበት እንዲሰበሰቡ እንጂ። ሀገራቸውን በጉልበትና በእልህ መሰረቱ። መጀመሪያ መቀመጫቸውን ያዙ፣ በጦርነትም ራሳቸውን አስከብረዋል። በርካታ ሀያል የተባሉ አረብ ሀገራትን መክተው ዓለም ጉድ ሲል በወርቅ ቀለም የተጻፈውን የስድስት ቀኑን ጦርነትም አሸነፉም። እርግጥ ከጀርባቸው አሜሪካና እንግሊዝ እንደነበሩ አይካድም። እስራኤላውያኑ ዛሬ ሀገር መስርተው ሀያል ሆነውም ይኖራሉ። በጋዛና በሊባኖስ በተመሳሳይ ሰዓት እየተዋጉ ነው። አሁን ደግሞ በሶሪያ ላይ ጦራቸውን አክትመዋል። የኢራን የኒውክለር ክምችትን ለማውደም በሰሉ ሰላዮቻቸው አማካኝነት አበጥረው አንፍሰው እንዲሁም አንጠርጥረው ሚስጥራዊ ዝግጅታቸውን ጨርሰዋል። የእስራኤላውያን ህልም ታላቋን እስራኤል መመለስ ነው። ሰላም፣ ጤና፣ ፍቅር፣ በረከት ተመኘንላችሁ ውድ ቤተሰቦቻችን በያላችሁበት የዓለም ክፍል ሁሉ እንደምን ቆያችሁን። በመላው ዓለም ዛሬ ላይ ስለ እስራኤል ብዙ ይባላል። ለመሆኑ እስራኤልና እስራኤላውያን አይሁዳውያን ማን ናቸው? ከስር ከመሰረቱ ከእናንተ ጋር አብረን ልንፈትሽ ወደናል። ቤተሰባችንን ያልተቀላቀላችሁ አድማጭ ተመልካቾቻችን subscribe በማድረግ የደወሏን ምልክት ተጭናችሁ እኛን ተቀላቀሉ ስንል በአክብሮት እንጋብዛችኋለን። እንደተለመደው ደግሞ ከበረው ስጦታችሁ በ like፣ በ comment፣ በ share እስከ መጨረሻው አብራችሁን ዝለቁ። መረጃውን ከአክሱም ቲዩብ ሮማን ጸጋ ያደርሳችኋለሁ። ሰናይ ቆይታ ይሆንላችሁ። እስራኤል በዕብራይስጥኛ በእስያ ውስጥ የሚገኝ አገር ናት። ዋና ከተማዋም አሁን ኢየሩሳሌም ሲባል፣ ይህንን ግን ብዙዎች ሀገራት ስለማይቀበሉ ኤምባሲዎቻቸው በቴልአቪቭ የሚቀመጡ፣ ከዚያ በላይም ደግሞ 31 የተመድ አባላት ለእስራኤል ምንም ተቀባይነትን የማይሰጡ ናቸው። በ2017 እንደ አውሮፓውያኑ የዘመን ቀመር ከ2009 እስከ 2010 ዓ.ም ሩሲያ፣ አሜሪካ፣ ጓቲማላ ለምዕራብ ኢየሩሳሌም የእስራኤል ዋና ከተማ እንዲሆን እውቅና ሰጡ። አንዳንድ ሀገራት ደግሞ ለምስራቅ ኢየሩሳሌም የፍልስጤም ግዛት ዋና ከተማ እንዲሆን እውቅና ሰጡ። የመጀመሪያ ሰዎች ከአፍሪካ ወደ መካከለኛው ምስራቅ እንደወጡ ይታመናል። በመካከለኛው የነሐስ ዘመን ከነዓናዊ እንደሆኑና የይሁዳና እስራኤል ግዛት በብረት ዘመን እንዳሉትም የጥሪት ተመራማሪዎች አስረድተዋል። አዲሱ የእስራኤላውያን ግዛት እስራኤልን በ720 ዓመተ ዓለም አጥፍቶ እስራኤልን የመገንጠል አደጋ ደርሶባት ነበረም። ይሁዳ የባቢሎናውያን፣ የፋርስ፣ የግሪክ ተከታይ ግዛቶች ገዝቶ ነበረም። የመቃቢያን አመፅን ተከትሎ የሐሞሲያን ግዛት በ110 ዓመተ ምህረት ተመስርቷል። ይህም ግዛት ከሮማ ግዛት በ63 ዓመተ ዓለም ጋር ሲዋሃድ በ37 ዓመተ ዓለም ደግሞ የሄሮድ ስርወ መንግስት ማቋቋም ጀመረ። ነገር ግን በ6 ዓመተ ዓለም የይሁዳ ግዛት የሮማ አውራጃ አካል ሆኖ ነበረ። በወቅቱ የነበረውን የእርስ በርስ ሽኩቻ ተከትሎ እስራኤል በ70 ዓመተ ክርስትና መፍረስ ጀመረች። አይሁዳውያን መበተን ሲጀምሩ ግዛታቸው ከይሁዳ ወደ ሶሪያ ፍልስጤም የሚል ስያሜ ተሰጠው። በሰባተኛው ክፍለ ዘመን እስራኤል በአረብ እጅ ቁጥጥር ስር ዋለች። ይህም እስከ 1099 ዓመተ ምህረት በነበረው የመጀመሪያው መስቀል ጦርነት ድረስ ነበረ። ከ13ኛው ክፍለ ዘመን ጀምሮ የግብፅ ማምሉክ ሱልጣኔት ሌቫንትን ሲቆጣጠር ኦቶማኖች በ1517 ዓመተ ምህረት አሸንፈው ተቆጣጠሩ። ከዚያ ጊዜ ጀምሮ አምባገነናዊው የጽዮን ንቅናቄ እስራኤላውያን ማከናወን ጀመሩ። ይህም ንቅናቄ እስራኤላውያን ወደ ታሪካዊ ቦታቸው እንዲመለሱ ሳይሆን በአይሁድ የሚመራ አምባገነናዊ የዓለም መንግስት መመስረት ነበረ። አንደኛው የዓለም ጦርነትን ተከትሎ የእንግሊዝ ግዛት የሌቫንትን አጠቃላይ ቦታ ቅኝ ገዛች። የተባበሩት መንግስታት በ1947 ዓመተ ምህረት ይህንን ግዛት ከፍልስጤም ቢያስለቅቅና የእስራኤልና የአረብ ነፃ ድንበር ቢሰጥም የአረብ መሪዎች ይህንን ስምምነት አልተቀበሉትም። ምንም እንኳን አጭር ጦርነት ቢያደርጉም እስራኤል በ1948 ዓመተ ምህረት እንደ ነፃ ሀገር መሆን ጀመረች። የተወሰኑት የቀድሞ ቦታዎቿን ብታስመልስም ዌስት ባንክና ጋዛ ለግብፅና ለዮርዳኖስ ተተወ። እስራኤል ይህንን ግዛት ለማስመለስ ከአረብ ሀገራት ጋር ብዙ ግጭቶችን ብታረግም በኋላ ከግብፅና ከዮርዳኖስ ጋር ጥሩ ያላሰለሰ ግንኙነት ጀመሩ። የእስራኤል Basic Law ወይም ደግሞ መሰረታዊ ሕግ የሚደነግገው አይሁዶች እስራኤልን እንደሚመሯትና ሉዓላዊ ሀገር እንደሆነች ነው። እስራኤል ከሌቫንት ሀያል ሀገር ናት። በውትድርና፣ በፖለቲካ ስርዓት፣ በሳይንስና ቴክኖሎጂ እንዲሁም በጤና ዘርፍ የበለጸገች ናት። ቴል አቪቭ የእስራኤል ዋና የንግድ ማዕከል ሲሆን ብዙ አይሁዶች ያሉበት ከተማ ነው። በተጨማሪም የ LGBTQ መብት በእስራኤል ውስጥ በይፋ የሚንቀሳቀስበት ነው። እስራኤላውያን በጥንት ጊዜ ሲበታተኑ ወደ ተለያዩ የዓለም ክፍል ተቀላቅለዋል። በዚያ የተነሳ ከአህዛብ ጋር በመጠኑ ተቀላቅለዋል። ቢሆንም ብዙዎቹ በይሁዲዎች በአውሮፓ በስደት እንደመኖራቸው የይሁዲዎች መጠን በአብዛኛው የሚያደላው ለአውሮፓ ነው። በአውሮፓ አህጉር የተበተኑት አይሁድም የአሽኬናዚ ይሁዲዎች ይባላሉ። በብሪቲሽ ትዕዛዝ ከ1920 እስከ 1948 አጠቃላይ ክልሉ ፍልስጤም ወይም ደግሞ ዕብራይስጥ ተብሎ ነበረ። ፍልስጤም ኤሬትስ እስራኤል በመባል ይታወቅ ነበር። በ1948 ነፃነቷን ካገኘች በኋላ አገሪቱ በይፋ የተቀበለችው ስም የእስራኤል ግዛት ወይም ደግሞ ዕብራይስጥ ሜዲናት እስራኤል ይባላል። የእስራኤል ታሪካዊ ስሞችና ዳውላት እስራኤል ሌሎችም ሃይማኖታዊ ስሞች አሏት። ከቅድመ አያት ከኤቦር፣ ጽዮንና ይሁዳ ተቆጥረው ግን ውድቅ ተደርገዋል። እስራኤል የሚለው ስም ግን በቤን ጎሪዮን ቀርቦ በ6-3 ድምፅ አልፏል። የነጻነት የመጀመሪያዎቹ ሳምንታት ውስጥ የውጭ ጉዳይ ሚኒስትር ሞሼ ሻርትት ባደረጉት መደበኛ መግለጫ መንግስት አንድ የእስራኤል ዜጋን ለማመልከት እስራኤል የሚለውን ቃል መረጠ። የእስራኤል ምድርና የእስራኤል ልጆች ስሞች በታሪክ መጽሐፍ ቅዱሳዊውን የእስራኤል መንግስትና መላው የአይሁድን ሕዝብ ለማመልከት ይጠቅማሉ። እስራኤል የሚለው ስም ዕብራይስጥኛ ነው። እስራኤል Septuagint ግሪክ። እስራኤል ኤል ማለት አምላክ ጸንቷል፣ ይገዛል እንደማለት ነው። ምንም እንኳን ከሆሴዕ ምዕራፍ 12 ቁጥር 4 በኋላ ብዙ ጊዜ ከእግዚአብሔር ጋር መታገል ተብሎ ይተረጎማል። በእነዚህ ሐረጎች ውስጥ በዕብራይስጥ መጽሐፍ ቅዱስ መሠረት ስሙን ያገኘው አባት ያዕቆብ ከእግዚአብሔር መልአክ ጋር በተሳካ ሁኔታ ከታገለ በኋላ ነው። የያዕቆብ 12ቱ ልጆች የእስራኤላውያን አባቶች ሆኑ። በተጨማሪም 12ቱ የእስራኤል ነገዶች ወይም የእስራኤል ልጆች በመባል ይታወቃሉ። ያዕቆብና ልጆቹ በከነዓን ኖረዋል። ነገር ግን በራብ ተገደው ወደ ግብፅ ለአራት ትውልድ ሄዱ። 430 ዓመታትን ፈጀም። ያዕቆብ የልጅ ልጅ የሆነው ሙሴ በዘጸአት ጊዜ እስራኤላውያንን ወደ ከነዓን እስኪመልስ ድረስ እስራኤል የሚለውን ቃል በጥቅሉ ለመጥቀስ በጣም የታወቀው archaeological ቅርስ የጥንቷን ግብፅ ሜርኔፕታ stele ነው። በ13ኛው መቶ ክፍለ ዘመን መገባደጃ ላይ ያለው ማለት ነው። የግዛቲቱ ቀደምት ታሪክ ግልጽ አይደለም። 104 የዘመናችን አርኪኦሎጂ በኦሪት ውስጥ ያለውን የአባቶችን አባቶች ዘጸአትና የከነዓንን ድል በተመለከተ በመጽሐፈ ኢያሱ የተነገረውን ታሪካዊነት በእጅጉ ውድቅ አድርጎታል። ይልቁንም ትረካውን የሚመለከት ነው። የእስራኤላውያን ብሔራዊ ተረት በኋለኛው የነሐስ ዘመን 1550 እስከ 1200 ዓመተ ዓለም ከክርስቶስ ልደት በፊት።
የከነዓን ትላልቅ ክፍሎች ለአዲሱ የግብፅ መንግስት ግብር የሚከፍሉ የባሳል ግዛቶች አቋቋሙ። የአስተዳደር ዋና መስሪያ ቤቱ በጋዛ ይገኛል። የእስራኤላውያን ቅድመ አያቶች የጥንት ሴማዊ ተናጋሪዎች በዚያ አካባቢ ተወላጆች እንደነበሩ ይታሰባል። የከነዓናውያን ህዝቦችና ባህሎቻቸው በያህዌ ላይ ያተኮረ አንድ ነጠላ አምላክና በኋላ አንድ አምላክ ያለው ሃይማኖት በማዳበር ነው። መንደሮቻቸው ከ300 እስከ 400 የሚደርሱ ህዝቦች ነበሯቸው። በእርሻና በእርሻ የሚኖሩ አብዛኛውም ራሳቸውን የቻሉ ነበሩ። የኢኮኖሚ መለዋወጫ በዝቶም ነበረ። በትናንሽ ጣቢያዎችም ቢሆን መጽሐፍ ይታወቅና ለመቅዳትም ይቻል ነበረ። የተባበሩት ንጉሳውያን ስርዓት ይኑር አይኑር ግልጽ ባይሆንም በ1200 ዓመት ከክርስቶስ ልደት በፊት ገደማ ባለው የመርኔፕታ ስቴል ውስጥ እስራኤልን የሚጠቅሱ የአርኪኦሎጂ ማስረጃዎች አሉ። ከነዓናውያን በመካከለኛው የነሐስ ዘመን በ2100 እስከ 1550 ከክርስቶስ ልደት በፊት በአርኪኦሎጂያዊ ሁኔታ የተመሰከረላቸው ናቸው። የእስራኤልና የይሁዳ መንግስት ቀደምት ህልውናና ስፋታቸው፣ ስልጣናቸው ግን ክርክር ያስነሳል። ነገር ግን የታሪክ ተመራማሪዎችና አርኪኦሎጂስቶች የእስራኤል መንግስት ከክርስቶስ ልደት በፊት ከ900 ዓመት ከክርስቶስ ልደት በፊት ከ169 እስከ 195 እና የይሁዳ መንግስት 700 ዓመት ከክርስቶስ ልደት በፊት የእስራኤልና የይሁዳ ካርታ በ9ኛው ክፍለ ዘመን የእስራኤል መንግስት ከሁለቱ መንግስታት የበለጠ የበለጸገች ነበረች። ብዙም ሳይቆይ ግን ወደ ክልላዊ ኃይል አደገች። ከተማዋ በእስራኤልና በዌስት ባንክ መካከል ባለው አረንጓዴ መስመር ላይ ትገኛለች። ሁለቱም እስራኤላውያንና ፍልስጤማውያን ኢየሩሳሌም ዋና ከተማቸው እንደሆነች ይናገራሉ። እስራኤል ከተማዋን በሙሉ በመቆጣጠር ዋና መንግስታዊ ተቋሞቿን እዚያ ትጠብቃለች። የፍልስጤም ብሔራዊ ባለስልጣንና የፍልስጤም ነፃ አውጪ ድርጅት በመጨረሻም የፍልስጤም ግዛት የስልጣን መቀመጫ እንደሆነች አድርገው ይቆጥሯታል። የዚህ የረጅም ጊዜ አለመግባባት ምክንያት የየትኛው ይገባኛል ጥያቄ በዓለም አቀፍ ደረጃ ተቀባይነት የለውም። ኢየሩሳሌም በረጅም ታሪኳ ውስጥ ቢያንስ ሁለት ጊዜ ወድማለች። 23 ጊዜ ተከባ፣ 44 ጊዜ ተይዛ እንደገና ተማርካለች። 52 ጊዜ ተጠቅታለች። የዳዊት ከተማ ተብሎ የሚጠራው የኢየሩሳሌም ክፍል በአራተኛው ሺህ ዓመት ለመጀመሪያ ጊዜ ሰፈራ ምልክቶች ያሳያል። ይህም የእረኞች ሰፈርን ይመስላል። በከነዓናውያን ዘመን በ14ኛው መቶ ክፍለ ዘመን ከኢየሩሳሌም በጥንቷ ግብፃውያን ጽላቶች ላይ ኡሪሳሊም ተብላ ተጠርታለች። ይህ ደግሞ ሻሊም የተባለውን የከነዓናውያንን አምላክ ያመለክታል። በእስራኤላውያን ዘመን ጉልህ የሆነ የግንባታ ስራዎች በከተማዋ በሙሉ የተጀመሩት በ9ኛው መቶ ዘመን ከክርስቶስ ልደት በፊት ወይም ደግሞ የብረት ዘመን ሁለት ሲሆን፣ በ8ኛው መቶ ክፍለ ዘመን ኢየሩሳሌም የይሁዳ መንግስት ሃይማኖታዊ የአስተዳደር ማዕከል ሆናለች። እንደ አውሮፓውያኑ የዘመን ቀመር በ1538 በዙሪያው ያሉት የከተማው ግድግዳዎች በኦቶማን ኢምፓየር ግርማ ሞገስ ባለው ሱሌይማን ስር ለመጨረሻ ጊዜ እንደገና ተገነቡ። ዛሬ እነዚህ ግድግዳዎች ከ19ኛው መቶ ክፍለ ዘመን መጀመሪያ ጀምሮ በግለሰብ ደረጃ የሚታወቁት ከደቡብ ምስራቅ ጫፍ በሰዓት አቅጣጫ በመባል የሚታወቁት በተለምዶ በአራት ክፍሎች የተከፈለችው አሮጌውን ከተማ ይገልጻሉ። የአይሁድ ሩብ፣ የአርመን ሩብ፣ የክርስቲያን ሩብና የሙስሊም ሩብ። የድሮ ከተማ በ1981 የዓለም ቅርስ ሆነች። እናም ከ1982 ጀምሮ በአደጋ ላይ ባሉ የዓለም ቅርስነት ዝርዝር ውስጥ ትገኛለች። ከ1860 ጀምሮ ኢየሩሳሌም ከድሮ ከተማ ድንበሮች በላይ አድጋለች። እንደ አውሮፓውያን የዘመን ቀመር በ2015 ኢየሩሳሌም ወደ 850 የሚጠጉ ነዋሪዎች ነበሯት። ወደ 200 ሺህ የሚጠጉ ዓለማዊ አይሁዳውያን እስራኤላውያን፣ 350 ሺህ ሐረዲ አይሁዶች እና 300 ሺህ ፍልስጤማውያን አረቦችን ያቀፈ ነው።
እንደ አውሮፓውያኑ የዘመን ቀመርም 36% ክርስቲያኖች፣ 15,800 ወይም ደግሞ 2% ያልተመደቡ የትምህርት አይነቶችም 10,300 ወይም ደግሞ 1% ያቀፉ ናቸው። በዕብራይስጥ መጽሐፍ ቅዱስ መሰረት ከተማይቱ ከኢያቡሳውያን በእስራኤል ንጉሥ በዳዊት ተቆጣጥሮ ነበረ። እሱም የዩናይትድ ኪንግደም የእስራኤል ዋና ከተማ አድርጎ አቋቋመ። የዳዊት ልጅና ተከታይ ሰሎሞን በከተማይቱ ውስጥ የመጀመሪያውን ቤተ መቅደስ እንዲገነባ ትእዛዝ ሰጠ። የዘመናችን ሊቃውንት አይሁዶች ከከነዓናውያን ሕዝቦችና ባህል የተውጣጡ ልዩ የሆነ አንድ አምላክ ያለውና በኋላም አንድ አምላክ ያለው ኤል ወይም ደግሞ ያህዌን ያማከለ ሃይማኖት በማዳበር እንደሆነ ይከራከራሉ። በአንደኛው ሺህ ዓመት ከብረት ዘመን መባቻ ላይ የደረሱት እነዚህ መሰረታዊ ክንውኖች ለአይሁድ ሕዝብ ማዕከላዊ ተምሳሌታዊ ጠቀሜታ ነበራቸው። የቅድስቷ ከተማ ከግዞት በኋላ በኢየሩሳሌም ላይ የተያዘች ነበረች። ክርስቲያኖች እንደ ብሉይ ኪዳን በተቀበሉት የዕብራይስጡ መጽሐፍ ቅዱስ በግሪክ ትርጉም ተጠብቆ የነበረው የኢየሩሳሌም ቅድስና በክርስትና በአዲስ ኪዳን የኢየሱስ ስቅለት ከዚያም በኋላ ደግሞ ስለ ትንሣኤው በሚገልጸው ዘገባ ተጠናቅሯል። በሱኒ እስልምና ኢየሩሳሌም በዛሬዋ ሳውዲ አረቢያ ከመካ መዲና በመቀጠል ሶስተኛዋ ቅድስተ ቅዱሳን ከተማ ነች። ይህ የሆነበት ምክንያት ከመካ በፊት የመጀመሪያዋ ኢብላ ወይም ደግሞ የሙስሊሞች ሰላት መደበኛ መጠሪያ በመሆኗ ነው። በእስላማዊ ትውፊት መሐመድ በ621 ዓመተ ምህረት ኢየሩሳሌም የሌሊት ጉዞ አድርጓል። ከዚያም ወደ ሰማይ ካረገ በኋላ እግዚአብሔርን አነጋግሯል። በእነዚህ ሁሉ ክስተቶች ምክንያት ምንም እንኳን 0.9 ኪሎ ሜትር ወይም ደግሞ 3.8 ካሬ ማይል ብቻ ቢኖራትም አሮጌው ከተማ ብዙ የዘር ሃይማኖታዊ ጠቀሜታ ባላቸው ቦታዎች መኖሪያ ነች። ይኸውም ቤተ መቅደሱ ተራራ፣ በምዕራባዊ ግድግዳ የቅዱሱ መቃብር ቤተ ክርስቲያን ወይም ደግሞ የሮክ ጉልላትና አልአቅሳ መስጊድ ናቸው። እስራኤልና የጎላን ተራሮች የዓለምን ቀልብ የሳበው ርዕሰ ጉዳይ ምንድን ነው? በጎላን ተራራማ አካባቢ ምን የተለየ ነገርስ አለ? እስራኤልስ ቦታውን እንደዚህ አጥብቃ ለምን ትፈልገዋለች? የእስራኤል ኃይሎች በጎላን ተራራማ አካባቢ ከወታደራዊ እንቅስቃሴ ነፃ የሆኑ አካባቢዎችን ጨምሮ ሌሎችንም የሶሪያ ግዛቶችን በቁጥጥር ስር አውለዋል። የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ የአገሪቱን መከላከያ ኃይል ከወታደራዊ እንቅስቃሴ ነፃ ወደሆኑ አካባቢዎችና በአቅራቢያ ወደሚገኙ መቆጣጠሪያ ቦታዎች እንዲገባ ማዘዛቸውንም አስታውቀዋል። ይህም ውሳኔ ጊዜያዊ እንደሆነና እስራኤልን ከሶሪያ አማጽያን ጥቃትም ለመጠበቅ በሚል መሆኑን ተናግረዋል። የሶሪያ አማጽያን ፕሬዝዳንት በሽር አልአሳድን ከስልጣን ካስወገዱ በኋላ ነው እስራኤል እነዚህን አካባቢዎች የተቆጣጠረችው። በርካታ የአረብ ሀገራት ደግሞ በቁጣ ድርጊቱን ኮንነዋል። ጎላን ተራራማ አካባቢ የሚገኘው ከሶሪያ በደቡብ ምዕራብ አቅጣጫ ነው። የእስራኤል ግዛት በሰሜን ምስራቅ ያዋስነዋል። በእስራኤል ወታደሮች ቁጥጥር ስርም ይገኛል። ካርታውም እንደሚያሳየው እንደ አውሮፓውያኑ የዘመን ቀመር በ1967 በ6 ቀናት ጦርነት እስራኤል በሶሪያ ኃይሎች ከዚህ ተራራማ አካባቢ ጥቃት ተፈጽሞባታል። እስራኤል በመልሶ ማጥቃት ወደ 1200 ስኩዌር ኪሎ ሜትር የሚሆን ቦታ በቁጥጥሯ ስር አስገብታለች። በአውሮፓውያኑ 1973 በተደረገው ዮም ኪፑር ጦርነት ሶሪያ ግዛቱን መልሳ ከእስራኤል ለመውሰድ ሞክራ አልተሳካላትም። በ1974 ሶሪያና እስራኤል የተኩስ አቁም ለማድረግ ተስማምተዋል። ሁለቱም ሀገራት ወደ ግዛታቸው 80 ኪሎ ሜትር ርቀው እንዲገቡ ስምምነቱ ያስገድዳቸዋል። የመንግስታቱ ድርጅት ቦታውን የሚቃኝ ኃይል አሰማርቷል። በ1981 እስራኤል የጎላን ተራራማ አካባቢ ጠቅልላ በግዛቷ ውስጥ አካተተች።
ሰፋሪዎች በቦታቸው ቤት መስራት ጀመሩ። ነገር ግን ይዞታው የእስራኤል መሆኑን ዓለም አቀፉ ማህበረሰብ እውቅና አልሰጠም። ተመራጩ የአሜሪካ ፕሬዝዳንት ግን በ2019 ይዞታው የእስራኤል መሆኑን ተናገሩ። እስራኤል ከአጠቃላይ ጎላን አካባቢ ለቃ ካልወጣች የሰላም ስምምነት እንደማይኖር ሶሪያ አስታውቃለች። እንደ አውሮፓውያኑ የዘመን ቀመር ህዳር 2024 እስራኤል ከሶሪያ ጋር የሚለያትን አካባቢ በማለፍ ግንባታ እያደረገች ነው የሚል ቅሬታ በሶሪያና በተባበሩት መንግስታት ቀርቦባታል። ሶሪያ የጎላን ተራራማ አካባቢዎች ከ1948 እስከ 1967 በምትቆጣጠርበት ወቅት በሰሜናዊ እስራኤል አቅራቢያ ጥቃት ለማድረስ ያላት ቁልፍ ቦታ ነበረም። ከእስራኤል አንጻር በ60 ኪሎ ሜትር ርቀት የሶሪያ መዲና ደማስቆን መመልከት የሚቻለው ከጎላን ተራራዎች ነው። የሶሪያን ወታደሮች እንቅስቃሴ ለመቆጣጠርም ትጠቀምበታለች። ሶሪያ በ1973 ጦርነት እንዳደረገችው እስራኤል ላይ ጥቃት እንዳትፈጽም መከላከል የምትችልበት ስፍራ አድርጋ እየተጠቀመችበት ነው። አካባቢው ውሃ የሚገኝበት ቁልፍ ቦታም ነው። ውሃ ውድ በሆነበት በመካከለኛው ምስራቅ በጎላን ተራራ የሚገኘው የዝናብ ውሃ ወደ ዮርዳኖስ ወንዝ ይገባል። አካባቢው ለም የሆነው እንስሳትም የሚጠጡት ውሃ የሚያገኙት ከዚሁ አካባቢ ነው። እስራኤል ከ1967 በፊት ወደ ነበረው ይዞታዋ ትመለስ የነበረው የሶሪያ ጥያቄ በሁለቱ ሀገራት መካከል ሰላም እንዳይወርድ ምክንያት ሆኗል። ይህ ከሆነ ሶሪያ በገሊላ ባህር ምስራቃዊ ዳርቻ ይዞታ ይኖራታል። እስራኤልም ንጹህ የመጠጥ ውሃ ምንጭ ታጣለች። ይህን ባህረ እስራኤልን ኬናሬት ሲሉት አረቦች ቲቤሪየስ ይሉታል። እስራኤል ድንበሩን ወደ ምስራቅ እንዲገፋ ትሻለች። እስራኤላውያን አገራቸው የጎላን ተራራማ አካባቢን ይዛ እንድትቆይም ይፈልጋሉ። በ1967 ጦርነት አረብ ሶሪያውያን የጎላን ተራራማ ስፍራ ነዋሪዎች ከቦታው ሸሽተዋል። አሁን በአካባቢው ከ30 በላይ የእስራኤል ሰፋሪ ይዞታዎች ይገኛሉ። 20 ሺህ ነዋሪዎች እንዳሉም ይገመታል። ከ1967 ጦርነት በኋላ እስራኤል በአካባቢው ግንባታ ጀምራለች። ሰፈራው በዓለም አቀፍ መርህ ሕገወጥ ነው። ሰፋሪዎቹ የሚኖሩት ወደ 20 ሺህ ሶሪያውያን ከሚኖሩበት አቅራቢያ ነው። ከሶሪያውያኑ አብዛኞቹ የድሩዝ ጎሳ አባላት ናቸው። ጎላንን እስራኤል ስትቆጣጠር ቦታውን ጥለውም አልወጡም። የሶሪያ ወታደሮች ከጎላን ተራራማ አካባቢዎች መውጣታቸውን ተከትሎ እስራኤል ከወታደራዊ እንቅስቃሴ ነፃ የሆነውን አካባቢ በቁጥጥር ስር አውላለች። ዘላቂ አካሄድ እስከሚዘረጋ በጊዜያዊነት ቦታውን እንደ መከላከያ ስፍራ ኃይላችን ይይዘዋል ብለዋል ኔታንያሁ። በሶሪያ ካለው አዲስ ኃይል ጋር ሰላም ማውረድና የጉርብትና ወዳጅነት መመስረት ነው ፍላጎታችን። ይህ ካልሆነ ግን እስራኤልና ድንበሯን ለማስጠበቅ ማንኛውንም እናደርጋለን ሲሉ አክለዋል። በሶሪያ በኩል የወጡ ሪፖርቶች እንደሚጠቁሙት እስራኤል በደማስቆ እስከ 25 ኪሎ ሜትር ዘልቃ ገብታለች። እስራኤል ግን ያን ያህል ርቀት ኃይሏ አለመጓዙን ትናገራለች። የአረብ አገራት እስራኤልን እየወቀሱ ነው። የግብፅ የውጭ ጉዳይ ሚኒስትር የሶሪያን ግዛት በቁጥጥር ስር መዋል ነው፣ ይህም የ1974 ስምምነትን ይጥሳል ሲሉ ተናግረዋል። እስራኤል ግን በሶሪያ ያለውን መንግስት ስለወደቀ በ1974 የተደረሰው ስምምነት አሳሪ አይደለም ስትል ትሞግታለች። በለንደን ዩኒቨርሲቲ የሚያስተምሩት ፕሮፌሰር ጊልበርት አካር እስራኤል የጥቅምት 7 አይነት ጥቃት በሶሪያ በኩል እንዳይከሰት ለመከላከል ነው ትላለች። በይዞታ ስር ባለው ድንበር በኩል ሌላ ኃይል እንዳይጠጋ ለማስቆም ነው እድሉን የተጠቀመችው ባይ ናቸው። እስራኤል ወደ ሶሪያ ግዛት መግባቷ ለወደፊት በሶሪያ ከሚኖረው መንግስት ጋር ወዳጅነት ለመፍጠር እንደሚያስቸግርና እስራኤል የከፋ ቀን ቢመጣ በሚል እሳቤ ነው የምትንቀሳቀሰው፣ ይህም አፍራሽ ነው በሚል እንድትታይ እንደሚያደርግ ያክላሉ። ብዙ ተንታኞች የእስራኤልን ማብራሪያ አሳማኝ አድርገው አልተቀበሉትም። ለንደን ባለው የተንታኞች ስብስብ ቻተም ሃውስ የሚሰሩት ፕሮፌሰር ዮሲ ሚልበርግ ሶሪያ በስምምነቱ አልገዛም አላለችም። እስራኤል ደህንነቷን ለማስጠበቅ የወሰደችው ቅድመ ጥንቃቄ ነው፣ ግን ወታደራዊ እርምጃ ለመውሰድ ምንም አሳማኝ ምክንያት የለም ይላሉ። ለንደን ባለው ሌላ ስብስብ ሮያል ዩናይትድ ሰርቪስ ኢንስቲትዩት የሚሰሩት ዶክተር ሃይ ሄለር የሶሪያ አማጽያን የጎላን ተራራማ አካባቢዎችን መልሰው የመውሰድ እድላቸው ጠባብ ነው፣ በአገር ውስጥ ጉዳይ ይጠመዳሉ፣ ከእስራኤል ጋር አዲስ ግጭት ውስጥ መግባትንም አያስቡም ባይ ናቸው።